بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ኢንሻአላህ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ዛሬም አንዳንድ ነገር የምንተዋወስ ይሆናል። አላህ ስብሓነሁ ወተዓላ በተከበረው ቃሉ በቁርአን፣ ነቢዩም ዓለይሂ ሰላቱ ወሰላም በሐዲታቸው ስንታመም መታከም እንዳለብን፣ ሐላል በሆኑ ነገሮች ሕክምናን መውሰድ እንዳለብን አስተምረውናል። መልእክተኛው ዓለይሂ ሰላቱ ወሰላም أيها الناس تداووا فإن الله ما جعل داء إلا جعل له دواء إلا داء الحرم ሐረም። መልእክተኛው ዓለይሂ ሰላቱ ወሰላም እናንተ የሰው ልጆች ሆይ ታከሙ፣ አላህ ስብሓነሁ ወተዓላ በሽታን አላመጣም ምን መድኃኒት ያደረገለት ቢሆን እንጂ፣ የእርጅና በሽታ ሳይቀር እርጅናስ መድኃኒት የለውም ብለዋል። ይህንን አስመልክቶ ሰዎች በሚታመሙበት ሰዓት በሙሐረማት ይታከማሉ፣ ሐራም በሆነ ነገር። አላህ ስብሓነሁ ወተዓላ ግን በሐላል ነገር እንጂ በሐራም ነገር እንድንታከም አላደረገንም። ሐራምን በመፈጸም ወይም ደግሞ አላህ ስብሓነሁ ወተዓላ እርም ባደረገው ውስጥ ለኛ መድኃኒት አልተደረገልንም። ለሆድ ህመም አረቂን ይጠጣሉ። እንዲሁም ደግሞ ለቁስል ሽንት መድኃኒት ነው ብለው ያደርጋሉ። የተለያዩ ሙሐረማቶችን ለመድኃኒትነት ይጠቀማሉ። ለጅን ጠንቋይ ዘንድ መሄድን ይመስል ይሄ ሐራም ነው፣ ወደ ሽርክ የሚወስድ ነው። አላህ ስብሓነሁ ወተዓላ እኛ የምንጠቀምበትን መድኃኒት ሐራም ያደረገው ነገር ውስጥ አላደረገም። መልእክተኛው ዓለይሂ ሰላቱ ወሰላምን ጠየቋቸው ሰሃቢዮች ዓለይህ ሪድዋኑላሂ ተዓላ ዓለይሂም አኒል ኸምር፣ ስለ ኸምር ጠይቃ አሽፋኡን ሂ፣ መልእክተኛው ሆይ ኸምር መድኃኒት ናት ወይ፣ ለሆድ ህመም መድኃኒት ትሆናለች ወይ ብለው ጠየቋቸው። ወይስ ለሌላም ቢሆን መድኃኒት ናት ወይ ብለው ሲጠይቋቸው ምን አሉ? በል ሂየ ዳኡን ወለይሰት ቢደዋ፣ በሽታ እንጂ እሷ መድኃኒት አይደለችም አሉ መልእክተኛው ዓለይሂ ሰላቱ ወሰላም። በሌላም ሐዲታቸው ኢነላህ ለም የጅዐል ሽፋአ ኡመቲ ፊማ ሑሪመ ዐለይሃ፣ አላህ ስብሓነሁ ወተዓላ የህዝቤን መድኃኒት እርም ባደረገው ነገር ላይ አላደረገባቸውም አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ስለዚህ ምን ልናደርግ ይገባል? ሕክምናችንን መውሰድ ያለብን ሐራም ባልሆነ ነገር ሐላል በሆነ ነገር ነው። አላህ ስብሓነሁ ወተዓላ መድኃኒትን አውርዷል። ለበሽታው ሁሉ የሚያውቅ ያውቀዋል፣ የማያውቅ ደግሞ አያውቀውም። አላህ ስብሓነሁ ወተዓላ የወፈቀው ነው ሙወፈቅ የሆነ ሰው ብሎ ማለት። ስለዚህ ሐራም በሆነ ነገር መድኃኒት ልንጠቀም አይገባም። ሌሎችም ቢሆኑ ከተጠቀሱትም ውጭ ቢሆኑ አላህ ሐራም ባደረገው ነገር ላይ መድኃኒት አላደረገብንም። አላህ ስብሓነሁ ወተዓላ ልንጠነቀቅ ልናስተምር ይገባል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።